ኢትዮጵያውያን ታዳጊ ህጻናት በዓለም አቀፍ የሮቦ ፌስት ውድድር ለመሳተፍ ወደ ሀገረ አሜሪካ ማቅናታቸው የሚታወስ ነው። ተወዳዳሪዎቹ ወደ ውድድር ስፍራ ያቀኑትም በአዲስ አበባ ከተማ አስተዳደር ድጋፍ አብርሆት ላይብራሪ ከአቦጊዳ የሮቦቲክስ ቴክኖሎጂ ማዕከል ጋር በመተባበር ኢትዮጵያውያን ተማሪዎችን በዓለም አቀፍ መድረኮች ለማወዳደር በገቡት ስምምነት መሰረት ነው። በዚህም ኢትዮጵያውያን ታዳጊ ህጻናቶቹ በአሜሪካ በተካሄደው የዓለም አቀፍ የሮቦ ፌስት ውድድር አሸናፊ ሆነዋል። ኢትዮጵያውያኑ ሶስት ሽልማቶችን የግላቸው ያደረጉ ሲሆን የመጀመሪያው ከ10 ዓመት በታች በተወዳደሩበት ሮቦ ፓሬድ የውድድር ዘርፍ ተሸልመዋል። ሁለተኛው ደግሞ በ senior exhibition ከ14 እስከ 16 ዓመት special award ሽልማትን ማግኘት ችለዋል። በ junior exhibition ዘርፍ ደግሞ በዓለም አቀፍ ውድድሩ የሶስተኝነትን ደረጃ ይዘው አጠናቀዋል። እንዲሁም ከየውድድሩ ከ1 እስከ 3 ለወጡ ተወዳዳሪዎች የሜዳሊያ ሽልማት ተበርክቶላቸዋል። አሜሪካ በሚገኘው የሚቺጋን ላውረንስ ቴክኖሎጂ ዩኒቨርሲቲ በተካሄደው ውድድር 23 ታዳጊ ኢትዮጵያውያን ሀገራቸውን ወክለው በተለያዩ ዘርፎች ለውድድር መቅረባቸው የሚታወስ ነው። የሮቦ ፌስት ውድድር በሎረንስ ቴክኖሎጂ ዩኒቨርሲቲ በአሜሪካ ሚቺጋን ክፍለ ግዛት ውስጥ የሚሰጥ ዓለም አቀፍ ውድድር ሲሆን ዋነኛው ዓላማውም ሳይንስና ቴክኖሎጂውን በማበልጸግ ዝንባሌው ያላቸውን ታዳጊ ህጻናትን በዘርፉ ከፍ ወዳለ ደረጃ ማሸጋገር ነው።